ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችሁልናል? ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ከኢቢኤስ ቴሌቪዥን ማን ነው ከፍተኛ ተከፋይ የሚለው የብዙዎቻችን ጥያቄ መሆኑም አይቀርም። አብራችሁን ከቆያችሁ እነዚህና ሌሎች መረጃዎቻችን የምንነግራችሁ ይሆናል። ታዲያ ዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰባችን ይሁኑ። እስከ ፍጻሜው ድረስ አብራችሁን ቆዩ። በመዝናኛው ዘርፍ በሀገራችን ኢቢኤስ አንደኛው ቴሌቪዥን ሲሆን የብዙዎችን ሰዎች ቀልብ የሚስቡና የሚያዝናኑ፣ አለፍ ሲልም ደግሞ ጧሪ ቀባሪ ላጡ ዜጎች ደራሽ በመሆን ተወዳጅ ለመሆን ችሏል። የሚገርመው ተቋሙ ብቻ አይደለም ተወዳጅ፣ በስሩ ያሉ ስመጥር ጋዜጠኞችም የሰዎችን ቀልብ መሳብ የቻሉ ናቸው። ሰዎች ብዙ የህይወት አባጣ ጎርባጣዎችን፣ ዳገት ቁልቁለቶችን አሳልፈው ለስኬት ሲደርሱ ደስታው እጥፍ ድርብ ነው። ከእነሱም አልፎ ተርፎ በአቅራቢያቸው ያሉ ሰዎች ፈንጠዝያቸው ልብ የማያሞቅ ነው። በስራቸው ተቋሙ አምኖባቸው አድማጭ ተመልካች ወዶ አክብሯቸው ዝናን በእጃቸውም አድርገዋል። ዛሬ ስለነዚህ ምርጥ የኢቢኤስ ጋዜጠኞች ልናጋራችሁ ወደናል። በአንደኛ ደረጃ የያዝንላችሁ ዮናስ ወይንም ደግሞ ቢስቲንካን ነው። ዮናስ በኢቢኤስ ቴሌቪዥን ላይ ጥርሱን ነክሶ ያደገበትና ሕይወቱን የቀየረበት ቤት ሲሆን በብዙ ኢትዮጵያውያን ዘንድ እውቅናና ተወዳጅነትን አግኝቶበታል። ለሰዎች አዛኝና ሆደ ቡቡ ዮናስ በስራ አጋሮቹ ዘንድ ይበልጥ ተደማጭና የተከበረ ሰውም ነው። ሆዱ ቲማቲም ነው የሚሉት ባልደረባዎቹ በስራ የተዋጣለት መሆኑን ብዙዎቹ ወዳጆቹ ይመሰክሩለታል። በአስተማሪነት ሙያው ብዙ ልጆችን ያፈራው ዮናስ በኢቢኤስ ላይ ትዝታችን በኢቢኤስ በሚል ፕሮግራም ነበር ለመጀመሪያ ጊዜ ብቅ ያለው። በስራው ተወዳጅነትን ያገኘው ዮኒ ብዙ ወጣቶች በጉጉት በሚጠብቁት ቅዳሜን ከሰዓት ፕሮግራም ላይ ብቅ በማለት ለብዙዎቹ የሳቃቸውና የደስታቸው ምንጭ ለመሆን ችሏል። አለፍ ሲልም ደግሞ ሲከፉ ተከፍቷል፣ ሲያዝኑም አዝኗል፣ ሲያለቅሱም አልቅሷል። ለዛም ነው ከህፃን እስከ አዋቂ ከሊቅ እስከ ደቂቅ በስስት ብዙዎች የሚወዱት። በእነዚህ በማይረሱና በማይጠገቡ የቴሌቪዥን ፕሮግራሞች ኢቢኤስም አላሳፈረውም። ዳጎስ ያለ ደሞዝና ጥቅማ ጥቅሞችን ሰጥቶታል። በዚህም በካሜራ ፊት ካሉና ከካሜራ ጀርባ ካሉ ሰራተኞች ውስጥ አንደኛ ደረጃ ተከፋይ ሲሆን የተንደላቀቀ ኑሮን እየኖረም ይገኛል። ሁለተኛ፣ እጸገነት ይልማ። እጸገነትን በሁለተኛ ደረጃ ይዘንላችኋል። ብዙዎቹ ሰዎች ቁጥር 2 ሰይፉ ይሏታል። ይህም ሰዎችን ከምትጠይቃቸው ጥያቄዎች አንጻር ታይቶ ነው። በስራዋ የማትገመት ጎበዝ ጋዜጠኛና የማስታወቂያ ባለሙያ ናት። እንግዶቿን በሳቅ እያዋዛች እንዴት መያዝ እንዳለባት ጠንቅቃ ታውቃለች። ጋዜጠኝነትን ሀ ብላ የጀመረችው በኤፍኤም 97.1 የሬዲዮ ጣቢያ ሲሆን ሲቀጥልም ደግሞ በኢትዮ ኤፍኤም 107.8 ታዲያስ አዲስ ላይ ሰርታለች። በቅዳሜ ከሰዓት ከህዝቡ ጋር በደንብ የተዋወቀችበት መሆኑን የምትናገረው ጸጊ የሁለት ልጆች እናትም ናት። በኢቢኤስ ውስጥ ካሉትና ከፍተኛ ተከፋይ ከሆኑት ጋዜጠኞች መካከል በሁለተኛ ደረጃም ተቀምጣለች። ሶስተኛ፣ ሉላ ገዙ። ብዙዎቻችሁ አስተውላችሁ ከሆነ ሉላ ሲባል ሁሉም በአእምሮው የሚመጣ መቀመጫዋ ነው። ከስራዋ ይበልጥ ያስተዋወቃት መቀመጫዋም ይመስላል። ሲበዛ ሳቂታ ናት። ካሜራ ፊት ሳቋ በተከታታይ ያመልጣታል። ወደ ኢቢኤስ ከመምጣቷ በፊት በፊልም እንዲሁም ደግሞ በ modeling ስራዎች ላይ ከፍተኛ ተሳትፎ ነበራት። በቅዳሜ ከሰዓት ላይ ብዙ ፕሮግራሞችን ስትሰራ የነበረችው ሉላ ናፍቆት እሁድን በኢቢኤስ ከለቀቀች በኋላ ልትቀላቀል ችላለች። ያው ብዙዎቻችን እንደምናውቃት ቲማቲም ልብ አላት። ሲበዛ የሰው ነገር ያሳዝናታል። ለሰዎች ዋጋ መክፈል የህሊናዋ ስራ አድርገዋለች። ለምትፈልገው ነገር ዋጋ ከመክፈል ወደ ኋላ አትልም። በስራዋ wow ያስባለች ዝነኛ ጋዜጠኛ ለመሆንም ችላለች። ብዙ ስራዎች ላይ አሻራዋን ያስቀመጠችው ሉላ የሁለት ሴት ልጆች እናትም ናት። በኢቢኤስ ውስጥም በሶስተኛ ደረጃ ከፍተኛ ተከፋይ ጋዜጠኛ ለመሆን ችላለች። በመጨረሻና በአራተኛ ደረጃ የያዝንላችሁ እንግዲህ ዘወትር ነው። ኢቢኤስ አለኝ ከሚላቸው ምርጥ የቋንቋ ጋዜጠኞች መካከል አንዱም ነው። ብዙዎቹ ባልደረቦቹ ይቀኑበታል። ምክንያቱም እንግሊዘኛን እንደ ውሃ ጠጥቷታል። በስራውም አይታማም፣ ካሜራዎቹ ምስክር ናቸውና።
በዝምታ ያሸንፋል ፕሮግራም ላይ ነግሶበታል። እንደሱ ኮስታራ፣ እንደሱ አመለሸጋ የለም። የ2 ዓመት ህፃን ልጅ እያለ ከኢትዮጵያ እንደወጣ የሚነገርለት ዘወትር በውጭ ሀገራት ብዙ ዓመታትንም ኑሯል። ብዙዎቹ የሚወዱለት ጭፈራና ዳንሱም ነው። በዚህም ብዙ እልፍ አላፋት ጊዜ በሚሰራቸው ፕሮግራሞች ላይ አፋችንን አስከድኖናል። ያም ሆኖ ከምርጥ ተከፋይ ጋዜጠኞች መካከል በአራተኛ ደረጃ ለመቀመጥ ችሏል። ውድ የከሁሉ ሚዲያ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃዎቻችን እነዚህን እየተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ቪዲዮቻችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።